ሰላም ውድ አድማጭ ተመልካቾቻችን፣ ጤና ይስጥልን፣ እንደምን አመሻችሁ። ከአርዲት ዘ አፍሪካ ሚዲያ የዕለቱን ዜናዎች ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። ግም ለግብ አብርሃዝ ግም ይላሉ ኢትዮጵያውያን አበው ሲተርቱ። አእምሯቸውም ልባቸውም በግብፁ ዲዮቅልጥያኖስ አልሲሲ በጠና የተሰበረው የሶማሊያው ፕሬዝዳንት ከኢትዮጵያ ጠቅላይ ሚኒስትር ጋር አልገናኝም ማለታቸው ዓለምን እያነጋገረ ነው ተባለ። ሐሰን ሼህ መሐመድ በቻይና ቤጂንግ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘትና ለመወያየት ፈቃደኛ እንዳልሆኑ ተነገረ። ይህ ፍላጎት ማጣትም የሶማሊያው ፕሬዝዳንት በሌላ የኢትዮጵያ ጸረ ሰላምና ጸረ ልማት ኃይሎች መማረካቸውና በቅኝ ግዛት መዳረጋቸው ማሳያ ነው ተብሏል። ይህ በዚህ እንዳለ በኢትዮጵያ ላይ ሊቃጣ የሚችል ማንኛውም ትንኮሳ ለመከላከል በተሟላ አቋም ላይ ይገኛለሁ ሲል የኢትዮጵያ መከላከያ ገለጸ። የሶማሊያ ገዢዎች ከታሪካዊ ጠላቶቻችን ጋር በመዋሃድ በኢትዮጵያ ላይ ስም የማጥፋት ዘመቻ ሊያቆሙ ይገባል ሲል የኢትዮጵያ መከላከያ ሰራዊት አስጠነቀቀ። የዕለቱ ዜና የነበሩ ውድ አድማጭ ተመልካቾቻችን፣ ሚዲያችን ጀማሪ ስለሆነ subscribe፣ like እና follow እንድታደርጉ ስንል በትህትና እንጠይቃለን። ሰናይ ምሽት።